እግር ብዙ ሸክም አለበት። እንቅፋት ምን የሚያጎነው ማን ነው? እግርን ነው አይደለም? ግን ብዙ ጊዜ እንደ እግር ያለው አይወደስም። ሕዋሳቶች ሌላ ሌላውን እንደው ሰው እጁን ያመሰግናል፣ እግር ይመሰገናል። አሁን ሁሉ ተሸክሞ የሚሄድ ማለት ነው። አንዳንዴ ደግሞ በጣም የምናመሰግናቸው ሌሎች ሕዋሳቶች አሉ፣ የምናደንቃቸው ተሸፋፍነው አምረው ተውበው ብዙ የምናደንቃቸው ነገሮች አሉ፣ ሌላ አገልግሎት ሳይሰጡ ማለት ነው። እውነት ነው። ከሕዋሳታችን እኮ ነው፣ ከራሳችን ሕዋሳት በጣም ያለ ቦታ ቦታ የሚያገኝ እንደዚህ አይነት ነገሮች አሉ። እስቲ እንደው ጨጓራን አስቡት፣ እንደው ልብን ተመልከቱ። ያለ ማቋረጥ፣ ያለ እረፍት፣ ያለ መኝታ አገልግሎት የሚሰጠው ተሸፍኖ ማን ያይለታል? በጭራሽ ማን ያይለታል? እና እንደዚህ አይነት አገልግሎት የሚሰጡ በጣም ብዙ ሰዎች አሉ፣ ምስጋና በእውነት የሚገባቸው። እና ስለዚህ በአገልግሎት እንሰማራ፣ በሚታየው በማይታየው ውስጥ ለማለት ነው። አንድ በሰንበት ትምህርት ቤት ሊቀመንበር የነበረ ልጅ በጣም እንደ አመራር ያውቃል፣ የማደንቀው ሰው ነው በእውነቱ። እና ምን ያደርጋል? በእንዲህ አይነት የኮሚቴ ምርጫ ጊዜ እኔ ስራ ይበዛብኛል፣ የቤተሰብ ኃላፊ ነኝ፣ ባለትዳር ነኝ፣ ጉዳይ ብዙ ነው ሲል በቃ እንዲህ አይነት ሰው በጣም የምንፈልገው የዚህ አይነት ሰው ነበር። ቁም ነገረኛ ሰው ነው ማለት ነው። Busy ሰው በጣም ቁም ነገረኛ ሰው ነው። እኛ ብዙ ሰዓት ኖሮት መጥቶ እያወራ እያማ ነገር የሚሰራ ሰው አይደለም የምንፈልገው። የምንሰጥህ ስራ በጣም ትንሽ ነው የሚሆነው። በዛ የተጣበበች ሰዓት መጥተህ ሹልክ ብለህ ያን ጉዳይ ተወጥተህ እንድትሄድ ነው እኛ የምንፈልገው። ስለዚህ busy ነኝ የሚል ሰው ይወዳል ማለት ነው። ኃላፊነት የሚሰማው ሰው ነው ማለት ያ busy ሰው አይደለም። በቃ ጥሩ ይልና አይለቀውም። በምንም ታምር ያን ሰው አይለቀውም። ርዕሳችን አገልግሎትን የተመለከተ ነው። በመጀመሪያ ስለ አገልግሎት የምናነሳው ይኖረናል። አገልግሎት ራሱ ምንድን ነው የሚለውን ማለት ነው። አገልግሎት ራሱ ምንድን ነው? ሐዋርያው ቅዱስ ጳውሎስ አገልግሎት ምን እንደሆነ በጥሩ ሁኔታ ገልጾልናል። ሁል ጊዜ ስለ አገልግሎት ሲነሳ በእያንዳንዳችን በክርስቲያኖች ልቡና ይህ ቃል ቢመጣ ወይም ይህን ማሰብ ብንችል የበለጠ ጥሩ ነው። ሮሜ ምዕራፍ 12 ላይ ሐዋርያው ቅዱስ ጳውሎስ ለሮም ምዕመናን በጻፈው መንፈሳዊ መልእክት ምዕራፍ 12 ቁጥር 1 ላይ አገልግሎትን በተመለከተ እንዴት እንደተረጎመው ነው። አገልግሎት ምንድን ነው? እንግዲህ ወንድሞች ሆይ ይላል ቅዱስ ጳውሎስ፣ የሮም ክርስቲያኖችን ነው መልእክት የሚጽፍላቸው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እኔ አሁን ይችን ቃል በቃሌ ስለሸመደድኳት አገልግሎትን በተመለከተ ሁልጊዜ ራሴንም ለመውቀስ ሌሎችንም ለማስተማር የሚጠቅመን ስለሆነ ማለት ነው እኔ ያጠናሁት። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸውም ለአእምሮ የሚመች አገልግሎታችሁ ነው። ከቻላችሁ ከራስጌም አድርጎ ይሄንን ነው ማጥናት። አሁን እናንተን የመሰለ የክርስቲያን ቤተሰብ ማለት ነው መንፈሳዊ ኃይል ነው። ይሄ ማገልገል የሚችል ኃይል ነው። ይሄ የአገልግሎት መንፈስ ውስጡ መስረጽ አለበት። ስለዚህ ስንገባ ስንወጣ እንዲታሰበን እንዲህ ያለው ኃይለ ቃል ውስጣችን መኖር አለበት። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸውም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት ትርጓሜ ይሄ እንዲህ ነው የሚፈታው ማለት ነው። አገልግሎት ምንድን ነው ይለን አንድ ሰው ሰውነትን ለእግዚአብሔር ማቅረብ ነው። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ማለት ነው። ለአእምሮ የሚመች አገልግሎት ማለት ይሄ ነው። ስለዚህ አገልግሎት ምንድን ነው ቢባል አሁን እንጠያየቅ ተባብለን ቢሆን ማለት ነው። አንዱ እጁን አውጥቶ በሰንበት ትምህርት ቤትም በጉባኤያትም በማህበራትም በአባልነት ተመዝግቦ የኮሚቴ ስራዎች ላይ መሳተፍ፣ ዝክር ሲዘጋጅ በምግቡ፣ በወጡ፣ በእንጀራው ስራ ውስጥ መሳተፍ፣ መዝሙር መዘመር፣ ፕሮግራም መምራት፣ ስብከት መስበክ፣ ቅዳሴ መቀደስ እያልን ልንዘረዝረው እንችላለን። እንደዛ አይደለም ያስቀመጠው። እሱ ሁለተኛ ላይ የሚመጣ ነው። ምንድን ነው አገልግሎት? ራስን መስጠት፣ ሰውነትን መስጠት ነው። ሰውነትን መስጠት ማለት ነፍስንም ስጋንም ለእግዚአብሔር መገልገያ አድርጎ ማቅረብ ነው። እግዚአብሔር የፈቀደውን ይጠቀምበት የለም ወይ? እኛ ከሰጠነው ሁለንተናችንን፣ በእግራችን እሱ ከሰራ፣ በእጃችን እሱ ከሰራ፣ በአንደበታችን እሱ ከሰራ፣ በጆሮአችን እሱ ከሰራ፣ በልባችን እሱ ከሰራ፣ በአእምሯችን እሱ ከሰራ ማገልገል ማለት ይሄ አይደል? መጀመሪያ ራስን መስጠት ነው። ራስን ሳይሰጡ አገልግሎት ከባድ ነው። ብዙ ጊዜ የማያግባባን የምንቸገርበት አገልግሎት መሰጠት የሌለበት አገልግሎት፣ ራስን አሳልፎ መስጠት የሌለበት አገልግሎት። ግልጽ ነው ሀሳቡ። አስቸጋሪው አገልግሎት ይህ አገልግሎት ራስን መስጠት፣ ሰውነታችሁን ነፍስና ስጋችሁ ማለት ስጋ ለብቻው ሰው ይባላል፣ ነፍስ ተለይታ ማለት ነፍስ ለብቻ ከስጋ ተለይታ ሰው ትባላለች። ሰው የሚባለው ነፍስና ስጋ ማለት ሰውነታችሁን ማለት ነፍስና ስጋችሁን ማለት እግዚአብሔርን ደስ የሚያሰኝ ይላል። ሰው ማስደሰት አይደለም አገልግሎት፣ እግዚአብሔርን ደስ ማሰኘት ነው አገልግሎት። አየህ፣ እግዚአብሔርን ደስ አንዳንድ ጊዜ አገልግሎትን በሰው ሕሊናና ልክ እንቀርጸዋለን። እንዲህ ብል የሚከፋው ይኖራል፣ እንዲህ ባደርግ የሚቀየም ይኖራል። እግዚአብሔር ይከፋል፣ እግዚአብሔር ይደሰታል አይደለም። ፕሮግራሙን የምንቀርጽበት ሁኔታ ለመዘመር ቢሆን፣ ለመስበክ ቢሆን፣ ለመቀደስ ቢሆን የሆነ ወገንን ደስ ለማሰኘት እኛም አድናቆት ለማግኘት ማለት አድርገን ትምህርት ሲሆን ላላ አድርገን አመቺ አድርገን ርዕሱን ራሱ ብዙ ማያስቆጣ ወቀሳ የሌለበት እንደው ሰደበን እኮ የማያሰኝ ማለት ነው ብቻ የሚያሰኝ አይነት እንደዛ አይነት አድርገን ትምህርቱንም እንድናመቻቻለን። በአጠቃላይ ማንኛውንም አገልግሎት እኮ ሰውን ብቻ እንዲያስደስት፣ ሰው መደሰቱ መጥፎ ነው ለማለት አይደለም። በነገራችን ላይ ግን ከእውነታ ፈቀቅ እያለን አይደለም ሰው ማስደሰት ያለ፣ በእውነት ሆነ ሰው ከተደሰተ መልካም ነው። እና ቅዱስ ጳውሎስ ምን ይላል መሰላችሁ? ገላትያ ምዕራፍ 1 ላይ እንዲህ ይላል። ምዕራፍ 1 ላይ አሁን ሰውን ወይስ እግዚአብሔርን ደስ አሰኛለሁን? ጥያቄውን ተመለከታችሁ? አሁን ሰውን ወይስ እግዚአብሔርን ደስ አሰኛለሁን? ሰውን ደስ ባሰኝ ወይም ደግሞ ሩጫዬ ትጋቴ ሰውን ደስ ለማሰኘት ቢሆን ኖሮ ማለት ነው፣ ሰውን ደስ ባሰኝ የእግዚአብሔር ባሪያ ባልሆንኩም ነበር። አያችሁ ንግግሩን? ሁልጊዜ ሰው ሰውን ብቻ ለማስደሰት ከሮጠ እግዚአብሔር ሊያስደስት አይችልም። ስለዚህ በአገልግሎታችን ብዙ ሰው ባይደሰት ቅር መሰኘት የለብን ማለት ነው። እኛ ማረጋገጥ ያለብን እየሰጠነው ያለነው አገልግሎት በእግዚአብሔር ቃል መሰረት ትክክል ነው ወይስ አይደለም የሚለው ነው። በዚህ ላይ እርግጠኝነት ካለን በጣም ጥሩ ተሳክቶልናል። አገልግሎታችንን ወደፊት መቀጠል ነው። ይሄን ነው ማድረግ ያለብን እና ሰውነታችሁን ነፍስና ስጋችሁን እግዚአብሔርን ደስ የሚያሰኝና ቅዱስ ንጹሕ ማለት ነው አይደለም? ቅዱስ የተለየ የከበረ ማለት ቅዱስ ሕያው መስዋዕት። ሰውነት ሕያው ነው አይደለም? ሕያው ነው አይደለም? ለምሳሌ መስዋዕት ዕጣን ቢሆን ለእግዚአብሔር የምናቀርበው ነገር ገንዘብ ቢሆን ይሄ ሕያው ሊባል አይችልም። ቅዱስ ሊሆን ይችላል፣ ሕያው ግን ልንለው አንችልም። ሰውነትን ማቅረብ ግን ሕያው መስዋዕት ማቅረብ ነው አይደለም? ስለዚህ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ ለእግዚአብሔር በእግዚአብሔር ርኅራኄ እለምናችኋለሁ አለ። እንድናገለግል ማለት ነው። በእግዚአብሔር ርኅራኄ አዛችኋለሁ አላለም። ምንድን ነው ያለው? እለምናችኋለሁ። ለምንድን ነው? አገልግሎት በፈቃድ ካልሆነ ሊሆን አይችልም ማለት። ሰው እምቢ እያለ በግድ አስጨንቃችሁ ታስገቡት አገልግሎት መስጠት አይችልም። ከባድ ነው። በፈቃድ ወስፌ ሲለግም ቅቤ አይወጋም ይባላል። እውነት ወስፌ ነውና ቅቤ የቅቤ ልስላሴ ከለገመ ቅቤ አይወጋም ማለት ሰው ምንም ብቁ ቢሆን ለዚያ ቦታ ማለት ነው መስራት ከፈለገ አይሰራም፣ አለመስራት ከፈለገ አይሰራም። ሲፈልግ ነው የሚሰራው። ስለዚህ ፈቃደኛ ሆነን እንድናገለግል ምን አለ? እለምናችኋለሁ አለ እንጂ አዛችኋለሁ አላለም። ከዚች ጥቅስ ብቻ ሳንወጣ ስለ አገልግሎት ብዙ ማለት እንችላለን ማለት ነው። እለምናችኋለሁ አለ።
ፈቅዳችሁ አገልግሉ ነው መሰረታዊ ሀሳብ። የለመነበት መንገድ ደግሞ በምንድን ነው? በእግዚአብሔር ርኅራኄ አለ። እግዚአብሔር እኮ የራራልን ልጁን እስከ ሞት አሳልፎ ሰጥቶናል። ያዘነልን ለእኛ ማዘኑ የተገለጠው በዚህ ነው። ስለዚህ እንደው በማርያም በጭንቋ ተብለን ተለምነን እናውቃለን። እንደዛ ማለት እኮ ነው። በእግዚአብሔር ርኅራኄ ለምናችኋል ማለት እባካችሁ አገልግሉ በተሰቀለው በክርስቶስ ብላችሁ እባካችሁ። እንዲህ ነው እየለመነን ያለው። ስለዚህ አገልግሎትን በተመለከተ መቼም ማንም ተነስቶ ሊያዘን አይችልም፣ አገልግሎት የፈቃድ ስለሆነ። ግን ሐዋርያው አባት ነው፣ መምህር ነው። ተማሪዎቹን የሮም ምዕመናንን ልጆቹን ወንድሞቼ ብሎ ከፍ አድርጎ አይቷቸው፣ ልጆቼ እንኳን አላላቸው፣ እንግዲህ ወንድሞቼ አይደል የሚለው፣ እንዲህ ከፍ አድርጎ አይቷቸው በእግዚአብሔር ርኅራኄ እለምናችኋለሁ አለ። ቀላል ነገር አለ እንድናገለግል ማለት ነው። ይሄ የተባለው ምንድን ነው? አንዳንድ ጊዜ ያጋጥማል። አገልግሎትን በተመለከተ የኮሚቴ ምናምን ለውጥ ልናደርግ ነው ይባላል። በጣም ጥሩ። ከዚያ በኋላ ለውጥ ይደረጋል ተብሎ ምርጫ ይደረጋል። ጥቆማ ሲደረግ ገና ስሙ የተጠራ የተጠቆመ ሰው ብድግ ብሎ ይቅርታ ይቅርታ፣ እኔ የማልችልበት ብዙ ነገር አለ እንድትረዱኝ ብዬ ነው፣ ላለማገልገል ብዬ አይደለም፣ ግን እንድትረዱኝ አገልግሎቱ እንዳይበደል ብዬ ነው። የለም እንደዚህ አይነት ነገር። ልክ ለመንፈሳዊ ነገር በጣም ያሰቡ በመምሰል ግን የመከላከል ምክንያት የማቅረብ በጣም ብዙ ነገር ያጋጥማቸዋል። እኔን አገልግሎት መስጠት አልችልም የሚያሰኝ ትህትና የሚመስሉ ነገሮች ያጋጥማሉ ማለት ነው። በቃ የታዘዝኩትን እፈጽማለሁ፣ በተቻለ መጠን እናንተም እርዱኝ፣ በጸሎታችሁ አግዙኝ፣ ይህንና የመሳሰሉ ነገሮችን ማቅረብ የበለጠ የተሻለ ነው። አንድ በሰንበት ትምህርት ቤት ሊቀመንበር የነበረ ልጅ በጣም እንደ አመራር ያውቃል፣ ማደንቀው ሰው ነው በእውነቱ። እና ምን ያደርጋል? በእንዲህ አይነት የኮሚቴ ምርጫ ጊዜ እኔ ስራ ይበዛብኛል፣ የቤተሰብ ኃላፊ ነኝ፣ ባለትዳር ነኝ፣ ጉዳይ ብዙ ነው ሲል በቃ እንዲህ አይነት ሰው በጣም የምንፈልገው የዚህ አይነት ሰው ነበር። ቁም ነገረኛ ሰው ነው ማለት ነው። Busy ሰው በጣም ቁም ነገረኛ ሰው ነው። እኛ ብዙ ሰዓት ኖሮት መጥቶ እያወራ እያማ ነገር የሚሰራ ሰው አይደለም የምንፈልገው። የምንሰጥህ ስራ በጣም ትንሽ ነው የሚሆነው። በዛ የተጣበበች ሰዓት መጥተህ ሹልክ ብለህ ያን ጉዳይ ተወጥተህ እንድትሄድ ነው እኛ የምንፈልገው። እንደው ስለዚህ busy ነኝ የሚል ሰው ይወዳል ማለት ነው። ኃላፊነት የሚሰማው ሰው ነው ማለት ያ busy ሰው አይደለም። በቃ ጥሩ ይልና አይለቀውም። በምንም ታምር ያን ሰው አይለቀውም። እንደዛ አድርጎ ይዞ ስራ እንዲሰሩ ያደርጋል፣ ያሰማራል ማለት ነው። ስለዚህ ይህንን መርህ መከተል እና ግን እንደዚህም እንድንያዝ መጠበቅ የለብንም። በደንብ በፈቃደኝነት አገልግሎት ለመስጠት መትጋት አለብን ማለት ነው። እና በእግዚአብሔር ርኅራኄ እለምናችኋለሁ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ እንዲህ ማድረጋችሁ ራሳችሁን ለእግዚአብሔር መስጠታችሁ ይልና ለአእምሮ የሚመች አገልግሎታችሁ ነው ይላል። አያችሁ፣ ምናችሁ ነው? ለአእምሮ ፈቅዳችሁ ካገለገላችሁ፣ ራሳችሁን ከሰጣችሁ፣ እግዚአብሔር በእናንተ ከሰራ አንደኛ በአገልግሎታችሁ ሌላው ሰው ይደሰታል፣ የሚነቅፋችሁ አይኖርም ማለት ነው። ሁለተኛ ለራሳችሁም አእምሮ ደስታ ይሰጣችኋል። በትክክል ማድረግ ያለባችሁ እያደረጋችሁ ነው። ለአእምሮ የሚመች ነው። አንዳንዴ ለሰውም አእምሮ የማይመች ለራሳችን የማይመች አገልግሎት አለ የለም። ግን እስከ መቼ ነው እንደዚህ የምቀጥለው? ጠዋት እንዲህ ሆናለሁ፣ ማታ እንደዚህ ደግሞ ጉባኤ ላይ ቆማለሁ፣ ማታ እንደዚህ ሆናለሁ፣ ጠዋት እቀድሳለሁ። እንደው ሰው ሲያይ ጻድቅ ጻድቅ ቅዱስ ቅዱስ መስለዋለሁ፣ ውስጤ ግን በጣም ብዙ ችግር አለ እያለ ውስጡና አገልግሎቱ እየተጋጨበት እየተበወዘበት ግራ የሚገባው እኮ አለ። ለአእምሮ ያልተመቸው ማለት ነው። በሌላ አነጋገር ለራሱ አእምሮ ያልተመቸው፣ ሌላውን ሰው ደግሞ እያየው ግራ የሚጋባበት ነው። በጣም ብዙ ሰው የሚጨናነቅበት አይነት አገልግሎት አለ። ስለዚህ ያ እንዳይሆን አገልግሎታችንን ለአእምሮ በሚመች መንገድ፣ ለእኛም ለሌላውም በሚመች መንገድ መስጠት አለብን። ግልጽ ነው ሀሳቡ። አዎ። እና እንግዲህ አገልግሎት ሀተታ በአጭሩ ይመስላል። ምንን መስጠት ነው ለእግዚአብሔር አገልግሎት ማለት? ራስን መስጠት። ቅዱስ ጳውሎስ ምርጥ ዕቃ የአሕዛብ ሐዋርያ ተብሏል። ምርጥ ዕቃዬ ነው ያለው ማን ነው? ኢየሱስ ክርስቶስ አይደል? ቅዱስ ጳውሎስ ለምን ምርጥ ዕቃ እንዳለው ታውቃላችሁ? ዕቃ ምንድን ነው? ንዋይ ህሩይ ይባላል። የተመረጠ ዕቃ ማለት አንድ ዕቃ የራሱ ፈቃድ አለው። ባለቤቱ እንደፈለገ ለፈለገው ዓላማ ይጠቀምበታል እንጂ የራሱ የሆነ ፈቃድ የለውም እና ከባለቤቱ ፍላጎት ጋር አይቃወምም፣ አይጋጭም። እና እኔ ለአትክልት ነው የምፈልግ አይደለም ውሃ ቅዳብኝ አይልም። አንድ ዕቃ ማለት ነው። እንደዛ አይልም። ራስን መስጠት ማለት ከእግዚአብሔር ፈቃድ ጋር ሙሉ ለሙሉ ምን መሆን ማለት ነው? መስማማት ማለት። እግዚአብሔር በእኛ የሚሰራ ይሆናል። እሱ በዚህ መንገድ ሂዱ ሲለን አይደለም በዚህ ያለውም ማለት ነው። ስለዚህ ምርጥ ዕቃ፣ ምርጥ ዕቃ ራስን የካደ ሰው ማለት ነው። የራሱን ስሜት፣ የራሱን መንገድ፣ የራሱን አስተሳሰብ የካደ እግዚአብሔር ሙሉ ለሙሉ ሊጠቀምበት የተመቸ ሰው ማለት ነው። እግዚአብሔር እንደ ልቡ ሊሰራበት የተመቸ ሰው ማለት ነው። የሚያስመሰግን ነገር ማለት ነው። የእኛ ፈቃድና የእግዚአብሔር ፈቃድ ስንት ጊዜ ይጋጭብናል። ያን ማስታረቅ እየቸገረን አይደል ግራ የምንገባው። ስለዚህ ሐዋርያው ምርጥ ዕቃ የተባለበትን ሁኔታ መዘንጋት የለብንም እና በትክክል እግዚአብሔርን ለማገልገል መትጋት ይኖርብናል ማለት ነው። በነገራችን ላይ እኛ የክርስቶስ ሕዋሳቶች ነን አይደል? መጽሐፍ ቅዱስ እንደሚያስተምረው ክርስቶስ ራስ ነው፣ የቤተክርስቲያን ራስ ማለት ነው። ሙሉ አካሉን እናስበውና እኛ ደግሞ ምኖች ነን? ብልቶች ነን አይደለም? ያ ማለት ምን ማለት ነው? እኛ እንደ እጅ፣ እንደ እግር አይደለም? እንደ ዓይን፣ እንደ ጆሮ፣ እንደ ምላስ፣ እንደ አንደበት፣ እንደ አንገት ነን ማለት ነው። ይህን በትክክል ካመንን ሳናገለግል እየኖርን ክርስቲያኖች ነን ማለት አንችልም። ሞተናል ማለት ነው። ምክንያቱም ዓይን በጨለማ ቤት ቢኖር እና ምንም ባያይ ያ ዓይን ጤናማ ይሆናል? ይታወራል። እግር ምንም ባይራመድ ባይንቀሳቀስ ምን ይሆናል? ይሞታል። ሰው ሽባ ነው የሚሆነው። እጅ እግርም እንደዛ። ስለዚህ እያንዳንዱ ሕዋስ ለተፈጠረበት ዓላማ መንቀሳቀስ አለበት ማለት መተግበር አለበት። የተፈጠረለት የተሰጠውን ስራ መስራት አለበት። ካልሰራ ይሞታል። ልክ እንደዚህ አንድ ክርስቲያን ክርስቲያን ሲሆን ያለ ዓላማ ክርስቲያን አይደለም። በሆነ ነገር ውስጥ ተሳትፎ ያስፈልገዋል። ያ ተሳትፎ ከሌለ እንዴት ነው ክርስቲያን ክርስቲያን ነኝ የሚለው ማለት ነው? ይህን ከግምት ውስጥ ማስገባት ያስፈልጋል። ስለዚህ ማገልገል የውዴታ ግዴታ ነው ማለት ነው። በሆነ ዘርፍ ውስጥ ስራ መስራት አለብኝ ማለት ያስፈልጋል። በሆነ ዘርፍ አቅሜ በሚፈቅደው፣ አይምሮዬ ችሎታዬ በሚፈቅደው ውስጥ ተሳትፎ ማድረግ አለብኝ። በገንዘብ ነው ወይ ማገለግለው? በጉልበት ነው ወይ ማገለግለው? በእውቀት ነው ወይ ማገለግለው? የሆነ ቦታ ክፍተት መሙላት አለብኝ ማለት ያስፈልጋል። ታዲያ ይህን በማድረጋችን አገልግሎታችን በማስፋፋታችን በጣም ራሳችንን እንጠብቃለን። በማገልገሉ እኮ የተጠበቀ በጣም ብዙ ሰው አለ፣ ታውቃላችሁ። ባያገለግል ኖሮ ከሚያውቃቸው በክፉ ጎዳና ከተሰማሩ ሰዎች እንዳንዱ የሚሆን፣ በቤተክርስቲያን በመኖሩ፣ ትምህርት በመማሩ፣ በመጸለዩ፣ በማስቀደሱ፣ በመንፈሳዊ ነገር ውስጥ በመሳተፉ ሕይወቱ የተጠበቀችለት ስንት ሰው አለ። ያ ባይሆን ኖሮ ባክኖ የሚቀር፣ ተመልከቱ፣ ሕይወቱ ተበላሽታ የምትቀር ብዙ ሰው አለ። በማገልገላችን በቤተክርስቲያን ያለው መንፈሳዊ ሕይወታችን ያድጋል። ሕይወታችን በአጠቃላይ ይጠበቃል። መንፈሳዊ እውቀታችን ያድጋል። ለልጆቻችን ምንተርፍ ቁም ነገረኛ ሰዎች እንሆናለን። በማገልገላችን ስናገለግል ሌላው ሰው ደግሞ የተሻለ ሕይወት እንዲመራ ድጋፍ እየሰጠን ማለት ሰው ቢያስተምር አስተማሪ ሰው ራሱም እኮ ነው የሚጠቀመው። በዙሪያ ያሉትን የሚያውቁትን ሰዎች በሙሉ መንፈሳዊ ማድረግ ከቻለ በጥሩ መንፈሳዊ ዓለም መኖር ቻለ ማለት ነው። ገነት ውስጥ መኖር ቻለ ማለት ነው። መምከር ከቻልን ጓደኞቻችንና ጥሩ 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 ሰዎች ካደረግናቸው የራሳችን ፈተና እኮ ነው ያራቅነው። ሰዎች ክፉ ቢሆኑ እኛ ክፉ እንሆን የለ እንዴ? ሰዎች ክፉ ቢሆኑ ክፉነታቸው በእኛ ስለሚመጣ የለ እንዴ? ግን አጠገባችን ያሉ ሰዎች ጥሩ ክርስቲያን፣ መንፈሳዊያን፣ የፍቅር ሰዎች ካደረግናቸው ማን ነው የተጠቀመው? ከእነሱ በላይ እኛ አልተጠቀምንም? እኛ ጥሩ ሆነ ልጆቻችን ጥሩ ብናደርግ እኛ አልተጠቀምንም? ልጆቻችን ጥሩ ባይሆኑ አንጎዳም? ይህን ማሰብ አለብን። ስለዚህ እኛ ያለፈንን እንኳን አገልግሎት ልጆቻችን እንዲሰጡ ጭምር እልክ ያለው መንፈሳዊ እልክ ያለው መሆን አለበት። ዛሬ ደግሞ በሚያገለግሉ ሰዎች በጣም ብዙ ቅሬታ ልናሰማ እንችላለን። እኛ ግን ምን ድርሻችንን እየተወጣን ነው የሚለውን ማሰብ አለብን። እኛ ራሳችን ገሸሽ እያልን ልጆቻችንን ገሸሽ እያደረግን ከዚያ በኋላ አገልግሎት ከሚሰጥበት መድረክ ግን የተሟላ አገልግሎት ለማገልገል ብንፈልግ እንዴት ይሆናል? ይሆናል? ጤናማ አስተሳሰብ ነው አይደለም። ስለዚህ እነዛን ማፍራት የሚቻለው፣ መቀየር ባይቻል መተካት የሚቻለው እኛ በቤታችንም ጭምር ኃላፊነታችን ስንወጣና አገልግሎታችን ስንሰጥ። ስለዚህ በብዙ መንገድ ማሰብ አለብን። አገልግሎታችንን አሟልተን መስጠት አለብን እና ሁል ጊዜ አገልግሎት ለመስጠት የቁጥር ትምህርቱን መማር፣ ንባቡን፣ ድጋሙን በቃል ማወቅ፣ ቅዳሴውን መጮህ፣ ትርጓሜ መማር፣ ግዕዙን ጠንቅቆ ማወቅ ሁልጊዜ ይሄን አይፈልግም። የሚያስፈልግበት ቦታ አለ፣ እውነት ነው። ሁልጊዜ ግን አይደለም። እኛ ዝም ብለን የምንሳተፍባቸው ብዙ የአገልግሎት መድረኮች እንዳሉ መርሳት የለብንም። በጣም በጥሩ ሁኔታ የሚያሳትፈን ማለት ነው ዘርፍ አለ። በየእውቀታችን በየችሎታ እያሰብንላት ነው መስራት ያለብን። የኔ አገልግሎት የኔ ሙያ የት ቦታ ይገባል ብሎ ማለት ነው። ለዚህ እንደ አንድ ምሳሌ ሊሆን የሚችል ነገር እጠቅስና አጠቃልላለሁ፣ የበለጠ ለሌሎች መንፈሳዊ ስራዎቻችን እድል ለመስጠት ማለት ነው። እና ምንድን ነው እሱም ለምሳሌ አንዳንድ ሰዎች ሙያና እውቀት አገልግሎት ሁሉ ያን የማይፈልግ መሆኑ ነቃ ያለ አእምሮ መያዝና መስራት ብቻ የሚፈልጉ ጉዳዮች እንዳሉ እንድትገነዘቡ ነው። አንዳንድ ጊዜ በቤተ ክርስቲያን የተሰቀሉ የግድግዳ ሰዓቶች ታዝባችሁ ታውቃላችሁ? ቀጥ ብለው የቆሙ ባትሪያቸው አልቆ ማለት ነው። ከዛ በኋላ የሰዓት ልክ ነው እንዴ እንላለን። ቀና ብለን እናይና ልክ አይደለም፣ ከራሳችን ሰዓት ጋር እናስተያያለን። ልክ አይደለም፣ ባትሪው እንግዲህ ሞቶ ሊሆን ይችላል። ለምንድን ነው ግን ይህን የማይቀይሩት ዘወትር እንላለን። አሁን የግድግዳ ላይ ሰዓት ባትሪ መቀየር ክህነት ይጠይቃል? ይጠይቃል? የኔነት ስሜቱ ካለ ማለት ነው። ካለ ለዛ ምን አይነት ባትሪ ነው የሚያስፈልገው? መግዛት አይደለም፣ ይህን ነገር እንቀይረው ማለት ነው። ምን ለማለት ፈልጌ ነው? መጥቶ ቤተክርስቲያን ውስጥ መቋሚያ ማደል ምን ሙያ ይጠይቃል? በደንብ ቤተኛ መሆን ነው አይደለም? መፈለግና መሳተፍ ነው። ይሄን ማድረግ ምንም የሚጠይቀው ነገር የለም። እና እንደዚህ ቀረጻ ሲካሄድ ገመድ ሲፈታ፣ ሶኬት ሲሰካ፣ ምን ሲል ቁጭ ብሎ የሚያይ አንድ ሰው ብቻ እንዲህ ሲሯሯጥ ዝም ብሎ የሚያይ ምን ልርዳ ያስፈልጋል አያስፈልግም? ራሳችንን ምን ማድረግ አለብን ማለት ነው? ተሳታፊ ማድረግ አለብን ማለት ነው። በቀላሉ አሁን እነዚህ ምሳሌ ያነሳው እንጂ እኛን ሊያሳትፉ የሚችሉ እጅግ በጣም በርካታ ነገሮች ቤተክርስቲያን ውስጥ እንዳሉ ማወቅ አለብን። በጣም ብዙ ነገሮች እንደ ሙያችን በችሎታችን የሚያሰሩ። ስለዚህ የት ቦታ ነው እኔ ልገባ ልሳተፍበት የምችለው ማለት መጠየቅ አለብን። እንሳተፍ፣ እንስራ፣ እናገልግል ብለን ማለት ነው። ይህ መርሳት የለብንም። ትልቁ ነገር ማገልገላችን እኮ የእኔነት ስሜታችንን ይጨምረዋል አይጨምርም? ይጨምራል፣ ያሳድጋል። እኛ የቤተክርስቲያን ልጆች ነን። አንድ ልጅ ቤት ውስጥ እየኖረ ቤት ውስጥ አገልግሎት አይሰጥም ወይ? በቃ ቤት ይገባል፣ ምሳ አለ፣ ምሳ ይበላል፣ እጁ ምናምን ተጣጥቦ ዝም ብሎ ይወጣል። የቤት ትርጉም እንደዛ ነው። ወይም ደግሞ ሆቴልን በልቶ ምን ብሎ መጥቶ ገብቶ ጠቅለል ብሎ ይተኛል። ቤት ንጽህና አይፈልግም። ቤት ወጪ የለውም። በወላጆች ቤት እንኳ ብንኖር እንኳን የራሳችንን ቤት ይዘን ይቅርና ማለት ነው፣ ቤተኛ ነኝ አለ፣ እናት አባቱ አሉ፣ ቤቱ በጥሩ ሁኔታ የሚስተዳደር ቤት እንኳ ቢሆን ልጅ እንደ ልጅነቱ ምን ላድርግ ማለት አለበት የለበትም? አለበት። ስራ ሲሰራ ደግሞ እዛ ውስጥ ክፍያ ይጠይቃል ልጅ? አይጠይቅም አይደለም? የነፃ አገልግሎት ነው። ብዙ ነገር ለእሱ እየተደረገለት ነው። በእርግጥ እንደውም እሱ ከሚያደርገው በላይ ነው የሚደረግለት ቤት ውስጥ አባል የሆነ ሰው። ስለዚህ ያን አገልግሎት መስጠት አለበት እና ቤተኛ የሆነ ሰው ልክ እንደዚህ እንደሚያደርገው እኛም የቤተክርስቲያን ልጆች ነን። ምንድን ነው እያደረግን ያለ ነው የሚለውን መጠየቅ በደንብ ያስፈልጋል። ከተቻለና እንደው መንፈሳዊነቱ ደግሞ ጨመር ሲልልን ያደረግነውንም ከማድረግ የማንቆጥር እንሆናለን እና ጥሩ ነው። ይሄ ጥሩ ነው አይደለም? የሚጠበቅባችሁን ካደረጋችሁ በኋላ የማንጠቅም ባሪያዎች ነን፣ ልንሰራው የሚገባንን ግን ሰርተናል በሉ አይደል መጽሐፍ ቅዱስ ይላል። ሰው ሰርቶም እንዳልሰራ ነው ራሱን የሚቆጥረው። እኛ ገንዘባችን የምናወጣው እኛ ነን ምናምን ብሎ እንደው ደረቱን አሳብጦ የሚናገር አይነት ሰው መሆን የለብንም በቤተክርስቲያን፣ እውነት ለመናገር ማለት ነው። እና እዚህ ያላችሁ ምንም አገልግሎት የላችሁም ለማለት አይቻልም። በብዙ ነገር ተሳትፎ ውስጥ ያለን ሰዎች እንሆናለን። እና ስራ ላይ እየተሳተፈ ያልሆነ ሰው እንዲሳተፍ የትምህርቱ ዓላማ፣ እየተሳተፈ ያለ እንዲተጋ እንዲጨምር እንጂ እንዳይቀንስ ወደኋላ እንዳይል ማለት ነው። ያ እንደተጠበቀ ሆኖ ደግሞ በሚሰጠው አገልግሎት የበለጠ ጸጋ የሚያገኝና ተጠቃሚ ራሱ ስለሆነ የእሱን እያስበለጠ እንዳያይ፣ ከሌላው እያስበለጠ ማለት ሳይሆን በቃ እየሰጠ ያለው አገልግሎት ከቁጥር ውስጥ እያስገባ እየገመተ ማለት ነው። ብዙ እንዳደረገ ማሰብ የለበትም ሰው አገልግሎት ሲሰጥ ማለት ነው። እና ገና እንደው እግዚአብሔር ማለዋለልን ውለታ፣ እሱ ሕይወቱን ነው የሰጠን፣ በመስቀል ነው የተሰቀለው፣ እጁን እግሩን ነው የተቸነከረው። የሾህ አክሊል መች ምን አደረግን እኛ? እኛ እኮ የሰው ምላስ እንትን ጦር የሆነብን አይነት ሰዎች ነን አይደል እንዴ?
የሰው አመልና ጠባይ ያቃተን ሰው መች ተቸነከርን፣ መች ተገረፍን፣ መች ተሰቀልን? እና ፍቅሩን ማየት ያስፈልጋል። እና የአምላካችን የኢየሱስ ክርስቶስ አገልግሎቱ መስዋዕትነቱ ነው። እና አገልግሎት ብዙ መስዋዕትነት የሚጠይቅ መሆኑን መርሳት የለብንም። እና የሚያቀናጣውንና ክብር የሚያመጣውን ስም የሚያመጣውን አገልግሎት ብቻ አይደለም መፈለግ ያለብን። መምከር እኮ በጣም ቀላል ነው አይደል? መምከር አስደስት ያስደስታል። መድረክ ላይ ሆኖ ይሄን አድርጉ ይሄን አድርጉ ማለት ማዘዝ የሚያኮራ አገልግሎት አለ። እና ቦታ የማይኖረውን ወይም ግምት የማይሰጠውን አገልግሎት ጭምር ከውስጥ ሆኖ በደንብ ማገልገል ያስፈልጋል። አንዳንድ ጊዜ እግር ብዙ ሸክም አለበት። እንቅፋት ምን የሚያጎነው ማን ነው? እግርን ነው አይደለም? ግን ብዙ ጊዜ እንደ እግር ያለው አይወደስም። ሕዋሳቶች ሌላ ሌላውን እንደው ሰው እጁን ያመሰግናል፣ እግር ይመሰገናል? አሁን ሁሉ ተሸክሞ የሚሄድ ማለት ነው። አንዳንዴ ደግሞ በጣም የምናመሰግናቸው ሌሎች ሕዋሳቶች አሉ፣ የምናደንቃቸው ተሸፋፍነው አምረው ተውበው ብዙ የምናደንቃቸው ነገሮች አሉ፣ ሌላ አገልግሎት ሳይሰጡ ማለት ነው። እውነት ነው። ከሕዋሳታችን እኮ ነው፣ ከራሳችን ሕዋሳት በጣም ያለ ቦታ ቦታ የሚያገኝ እንደዚህ አይነት ነገሮች አሉ። እስቲ እንደው ጨጓራን አስቡት፣ እንደው ልብን ተመልከቱ። ያለ ማቋረጥ፣ ያለ እረፍት፣ ያለ መኝታ አገልግሎት የሚሰጠው ተሸፍኖ ማን ያይለታል? በጭራሽ ማን ያይለታል? እና እንደዚህ አይነት አገልግሎት የሚሰጡ በጣም ብዙ ሰዎች አሉ፣ ምስጋና በእውነት የሚገባቸው። እና ስለዚህ በአገልግሎት እንሰማራ፣ በሚታየው በማይታየው ውስጥ ለማለት ነው። ይቆየን። የሰማነው በልቦናችን ጽላት ይጻፍ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።